ክረምት ክረምት ሲመጣ እሞታለሁ እንጂ እወጣዋለሁ አልልም።
እጅ አጠር ወገኖች ኢትዮጵያውያን እናቶቻችንን እንባ ማበስ ብቻ ነው።
በጣም እያሰብን እየተሳቀን በሰቀቀን ነበር የምንኖረው።
ልጆቼ ሁላ በሳምባ ሁላ ታመው ብዙ ችግር የደረሰብኝ ሰው ነኝ።
ብዙ ኢትዮጵያውያን እናቶቻችን ይሄንን ሲያገኙ ማየትና ሲስቁ ማየት ብቻ ነው የምንፈልገው።
በርካታ የአዋሬ እናቶች በረጅም ዓመታት ታሪክ ውስጥ የሀገር መሪዎች የኖሩበትን የአራት ኪሎን ቤተ መንግስት ተጎራብተው ሕይወታቸውን ይገፋሉ። ከእነዚህም መካከል አንዷ ናቸው ወይዘሮ ጣይቱ። ወይዘሮ ጣይቱ እድሜ ባዛለው ጉልበትና ጤና ባወከው አካል፣ ድህነት ባቆረቆዘው ሕይወት በመኖር ተስፋ ጉጉት መኖር ከተባለ ይሉትን ኑሮ በአዋሬ ሲገፉት ኖረዋል። በዚህ ደሳሳ ክፍል ቤት ያፈራውን መና ተቋድሶ ለማደር ቤት ዕቃዎቻቸውና እሳቸው ጠባብ አልጋቸውን መጋራት ግድ ይላቸዋል። ይህም አለ የሚያሰኘው የወይዘሮ ጣይቱ የኑሮ መልክ በዚህ ዑደት ይመሻል፣ ይነጋል። በተለይም በወርሃ ክረምት ሰቆቃቸው ይበረታል።
ክረምት ክረምት ሲመጣ እሞታለሁ እንጂ እወጣዋለሁ አልልም። እና የወንዙ ሽታ ይመጣል፣ ቅዝቃዜው ይመጣል። ሰው ሲተኛ እኔ ቁጭ ብዬ ስስል ነው የማድረው። በቃ እና አንድ ቀን መንግስት አይቶኝ፣ አንድ ቀን እንደ ሰው ሆኜ እንደ ሰው እግሬን ዘርግቼ አልተኛም። የእንትኑ ምንጭ ተስር ምንጭ አለው። ያ ምንጭ ማለት ነው ፍራሹ የመጨረሻ እዚህ ጋር ቦያ ያለ ሽንት ቤት ነው። በቃ ያለው ነገር በጣም ያስከፋል።
እንደ ወይዘሮ ጣይቱ ሁሉ በነተበው የአዋሬ መንደር ለሚኖሩ አረጋውያን የወቅቶች መፈራረቅ ጭንቅ በችግር ላይ ችግር የሚደርብ መከራ ሆኖባቸው ቆይቷል።
ብዙ ችግር እንደው ብዙ ችግር ልጆቼ ሁላ በ sinus በሳምባ ሁላ ታመው ብዙ ችግር የደረሰብኝ ሰው ነኝ። የሽታው አሁኑ ክረምት ሲሆን ሽንት ቤቱ ሁላ ስለሚለቀቅበት ሽታው እዚህ ነው የሚመጣ እኛ ላይ።
ያው በጣም እያሰብን እየተሳቀቅን በጣም እያሰብን እየተሳቀቅን በሰቀቀን ነበር የምንኖረው። ጎርፉ በጣም ይሸታል። ማር ቤቱ ይነቃነቅ ነበር። ኩሽናው ሽንት ቤት መግባት አንችልም፣ ያስፈራ ነበር። እና እምልህ ፈጣሪ ጋር እዚህ ደርሰናል።
ይህ የአዋሬ ነዋሪዎች የዘመናት እውነት ለአጎራባቹ የአራት ኪሎ ቤተ መንግስት ሩቅ ሆኖ ቆይቷል።
አዋሬ ለቤተ መንግስት በቅርብ ርቀት የሚገኝ ጎረቤት ሊባል የሚችል ሰፈር ቢሆንም ላለፉት በርካታ ዓመታት የመጨረሻ የድህነት፣ የጉስቁልና፣ የችግር በጣም አሳዛኝ የሚባል የአኗኗር ዘዬ ያለበት አካባቢ ነው። አዋሬን ያልቀየረ መንግስት እመኑኝ ኢትዮጵያን አይቀይርም።
ከ6 ዓመታት በፊት በክረምት በጎ ፈቃድ የተጀመረው የአዋሬ መልሶ ልማትም የበርካታ እናቶችን መከራ ያስቀረና ሕይወትን እንዲያጣጥሙ እድል የሰጠ ሆኗል።
ሰፈራችን ምንም እንኳን በጣም ለቤተ መንግስት የቀረበ ቢሆንም የከባቢው የኑሮ ዘዬ ግን እጅግ አሳዛኝ ነበር። እዚህ ጋር እንደምታዩት ጭቃ ብቻ ሳይሆን ቆርቆሮ፣ ላስቲክ በጎርፍ ስር ተራራ ተንጠልጥሎ ያሉ ቤቶች በጣም ለኑሮ ምቹ ያልሆኑ ብቻ ሳይሆን ለሕይወት የሚያሰጉ የአኗኗር ዘዬ የሚከተል ከባቢ ነበር። በእንደዚህ አይነት አሳዛኝ ሕይወት የሚኖሩ ሰዎች ልክ ስራውን ስንጨርስ ቤት ነው የምናስረክባቸው። አንድም ብር አይከፍሉም፣ ንጹህ ቤት ይቀበላሉ። ይህ ማለት የኑሮ ደረጃቸው ትናንት ከነበረበት በጣም አስከፊ ሁኔታ overnight የተሻሻለ ነገር ያገኛሉ ማለት ነው። ቤት አንዱ index፣ አንዱ መለኪያ ስለሆነ።
እነ ወይዘሮ ጣይቱም ለእኛም ቀን ይመጣል በሚል ነገን አሻግረው እያዩ በአንድ ነገር እርግጠኛ ነበሩ።
አንድ ቀን የኔም ቀን ይኖራል። አንድ ቀን በቃ እግዚአብሔር አንድ ቀን ይነጋል፣ አንድ ቀን ያየኛል ብዬ ነበረ ምለውና እኔ እንጃ ዛሬ መድረሴ እግዚአብሔር ይመስገን።
ለእኔም እንዲያው እንደዚሁ ከዚህ ደርሶ እኛንም እንደዚህ ባደረገን እያልን እንመኝ ነበረ። ምኞታችን እንገልጽ ነበረ። እኛስ መቼ ነው የዚህ እድል የሚደርሰን እያልን በጣም ስንመኝ ነው የቆየ ነው።
እኛንም አንድ ቀን ያስበን ይሆን እንግዲህ የዚህን ማለት በጣም ተስፋ ነበረ።
አዋሬ መስጠት፣ መለገስ፣ በጎነት ለእኛ ለኢትዮጵያውያን የአንድ ጊዜ ብቻ ሳይሆን የሰርክ ተግባር እንዲሆንም ለትውልዱ አብነት የሚሆን ታሪክ ተቀምጦበታል።
እያንዳንዷ ቀን እድል ናት። እያንዳንዷን ቀን ተጠቅሞ የአንድ ሰው ህይወት መቀየር አስፈላጊ ነው። ጉልበት ይኑረን፣ ጊዜ ይኑረን፣ ገንዘብ ይኑረን እንጂ በመስጠት ሌላን መባረክ፣ የሌላን ህይወት መቀየር የሚሰለች ጉዳይ መሆን የለበትም። ባህል ነው መሆን ያለበት።
ቆርቆሮ ሲያረጅ ቆርቆሮ እንኳን አድሱልን እኛ አቅመ ደካሞች ነን ተብሎ ሲባል ማለት ነው። ያንን እንኳን ለማድረግ ከባድ ነበረ። በእውነት መንግስታችንንም እግዚአብሔር ይጠብቅልን፣ እግዚአብሔር ያኑርልን። ማንም እኔ በማንም ጊዜ ይሄንን አላየሁም፣ በእውነት ለመናገር ከሆነ ማለት ነው። በማንም መንግስት እስካሁን ይሄንን አላየሁም።
በጣም ደስተኛ ነን። እግዚአብሔር ይስጠው። እውነቴን ነው። ማንም ያላየንን ማንም ዞር ብሎ ያላየንን አይቶን የተሻለ ጥሩ ኑሮ እንድንኖር ለሀገሯም ጥሩ ለውጥ እንዲኖራት ነው ያደረጉልን። እግዚአብሔር ይስጥልን፣ እናመሰግናለን። እሳቸው ነው።
ዘር የለበት፣ ሃይማኖት የለበት፣ ጾታ የለበት። ዋናው እጅ አጠር ወገኖች ኢትዮጵያውያን እናቶቻችንን እንባ ማበስ ብቻ ነው። ሌላ ዓላማ የለውም። እዛ የሚወራወር የኛ አጀንዳ አይደለም። የኛ አጀንዳ ብዙ ኢትዮጵያውያን እናቶቻችን ይሄንን ሲያገኙ ማየትና ሲስቁ ማየት ብቻ ነው የምንፈልገው። ለዚህ ዓላማ ኢትዮጵያውያን አሁንም ሳትሰለቹ ሳታክቱ እንጀምር። ዘንድሮ መቆም የለበትም። አምና ሰርቶ ዘንድሮ መሰልቸት አይሆንም። ገና ነው ኢትዮጵያ፣ መቀጠል አለበት። እንበርታ፣ እንስራ። ከሰራን የሚለወጥ የሚቀየር ሀገር ነው ያለን። የሚያመላክተውም ይሄንኑ ነው።
አዋሬ ቤት ብቻ ሳይሆን የበርካታ ዜጎችን መንፈስንም አድሷል። የአዋሬ አዲስ ገጽታም የነገዋ ኢትዮጵያ መልክ ነው።
አንድ መንግስት የራሱን ግቢ ካልቀየረ፣ የራሱን ጎረቤቶች ካልቀየረ ሀገር ይቀይራል ብሎ ማሰብ አስቸጋሪ ነው። በቅርበት የሚያየውን ችግር፣ በቅርበት የሚያየውን ጉስቁልና መቀየር ካልቻለ የማያየውን በርቀት ያለው ሊቀይር አይችልም። ሁሉም ሰው ከቤቱ፣ ከሰፈሩ፣ ከጎረቤቱ መጀመር አለበት። ለውጥ እንደሱ ሲሆን የጸና፣ ያማረ፣ የዘለቀ ይሆናል እና በዚያ መንፈስ ነው የምንሰራው። በሰራነው ሁሉ በጣም በጣም ደስተኞች ነን። ከዚህ በላይ በጣም በርካታ ጥሩ ጥሩ ዜና ለኢትዮጵያ አለ።
ከፊታችን ኢትዮጵያ ድህነቷን አራግፋ፣ ችግሯን አራግፋ በሰላም በፍቅር የምትኖርበት ዘመን ይመጣል።